ኢየሱስ ክርስቶስ ለምን ተሰቀለ? እባካችሁ ትንሽ ደቂቃዎችን ስጡኝ። ማለት ማወቅ የሚገባችሁን ትልቅ ነገር ነግራችኋለሁ። በዚሁ አጋጣሚ ዛሬ የኢየሱስ ክርስቶስ የስቅላት ቀን ነው። እንኳን ለስቅላቱና ለትንሣኤው በዓል እግዚአብሔር በሰላም አደረሳችሁ። እባካችሁ ስሙኝ፣ እባካችሁ share አድርጉ። ኢየሱስ ክርስቶስ እየተሰቀለው የሞተው ሶስት ነገሮችን ለማድረግ ነው። አንደኛ አለቅነታችንን ለመመለስ፣ ሁለተኛ ገዢነታችንን ለመመለስ፣ ሶስተኛ ደግሞ ስልጣናችንን ለመመለስ ነው። ገዢነት እግዚአብሔር ገዢ አድርጎ ነው የፈጠረው የሰው ልጅ። ሁለተኛ ደግሞ አለቃ አድርጎ፣ ሶስተኛ ደግሞ ባለስልጣን አድርጎ ነው የፈጠረው የሰውን ልጅ ማለት ነው። ሶስት መተላለፎችን ነግራችኋለሁ ቶሎ ብዬ ማለት ነው። ዘፍጥረት 3 ላይ አዳምና ሔዋን የወደቁበት ውድቀት ትልቁ መተላለፍ እና ግዙ ብሎ የፈጠረው ማንን ነው? በሰማይ የሚበሩትን አዋፋት፣ ምድር ላይ የሚኖሩትን እንስሳት፣ ባህር ውስጥ ውሃ ውስጥ ደግሞ የሚኖሩትን አሶች ግዛ ነው የተባለው። የሰው ልጅ ወገኖች የተፈጠርነው ለአገዛዝ ለመግዛት ነው። ምድርን ዓለምን ለመግዛት ነው የተፈጠርነው። ግን እንደ አለመታደል ሆኖ አዳምና ሔዋን ያንን ስልጣናቸውን እግዚአብሔር የሰጣቸውን ልክ እንደ ልብስ አውልቀው ለዲያብሎስ ነው የሰጡት። ዲያብሎስ እስከ ዛሬ ድረስ የዓለም ገዢ ነው። ከሰው ልጆች በሰው ልጆች ስህተት የተቀበለው ስልጣን እና የሰው ልጆች ሞት ወደ ዓለም ገባ ይላል፣ ኃጢአት ወደ ዓለም ገባ ይላል። ከኃጢአትም ጋር ደግሞ ሞት ገባ እና ከእግዚአብሔር ጋር የነበረው ግንኙነት ተበጣጠሰ። ያ መንፈሳዊ ግንኙነት በስጋ በሕይወት ይኖራል፣ በመንፈስ ግን disconnected የሆነ life ነበር የሚኖሩት እና ኢየሱስ ክርስቶስ የተሰቀለው የሞተው ያንን ስልጣን ለመመለስ ነው። ልናውቀው ይገባል። ማለት ከንፈር መጠን የሆነ ተሰቀለልኝ እንድንል አይደለም። ከከንፈር ከመምጠጥ ያለፈ ምክንያቱን detail ኡን ልናውቀው ይገባል። ሁለተኛ የሰው ልጆች ስህተት የት ነው የተፈጸመው? ዘፍጥረት 3 ላይ መጽሐፍ እንዲህ ይላል፣ እባካችሁ አንብቡት። የእግዚአብሔርም ልጆች የሰው ልጆች ሴቶች መልከ መልካም እንደሆኑ አዩ ይላል። ለራሳቸውም ከመረጡ በኋላ ከነሱ ጋር ተኙ ይላል እና እግዚአብሔር ያልፈለገው ግንኙነት፣ ያለ እግዚአብሔር ፕላን፣ ያለ እግዚአብሔር እውቅና የሆነ ፕላን ጋብቻን መሰረቱ የእግዚአብሔር ልጆችና የሰዎች ልጆች እና ልጆችን ወለዱ። Hybrid የሆኑ ኔፊሊም ይላል መጽሐፍ ቅዱስ። ኔፊሊሞችን ወለዱ። ትዝ ይላችኋል የኖህ ዘመን እግዚአብሔር እንዲህ አለ፣ የሰው ልጅን በምድር ላይ በመፍጠሬ ተጸጸትኩ ብሎ ያለበት ትልቅ ጥፋት የሰው ልጅ ያጠፋበት ስፍራ ነው። በኋላ ኖህን መርከብ ስራልኝ ብሎ ዓለምን በጥፋት ውሃ ካጠፋ በኋላም እንኳን የነዚህ የኔፊሊሞቹ መንፈስ አጋንንት ሆኖ እስከ ዛሬ ድረስ ቤተክርስቲያንን challenge ያደርጋል። ይሄ መተላለፍ ነው። ይሄ ኃጢአት ነው። ይሄ ስንፍና ነው ምድር ላይ የተፈጸመው። ኢየሱስ ክርስቶስ ለነዚህ መተላለፎች ነው የመጣው። ሶስተኛው መተላለፍ እባካችሁ አንብቡት፣ ዘፍጥረት 11 ላይ ያለው ኑ ራሱ ሰማይ የደረሰ ህንፃ ሰርተን ሳንበተን ስማችንን እናስጠራ ብለው የተነሱበት የባቢሎን ውድቀት ትልቅ ጥፋት የሰሩበት ቦታ ነው። ዘፍጥረት 11 ከ10 ጀምሮ አንብቡት። ትልቅ መተላለፍ፣ ትልቅ አመፅ ምድር ላይ የተከናወነበት የተደረገበት ቦታ ነው። እግዚአብሔር የአዳም ልጆች የሰሩትን ከተማ ሊጎበኝ visit ሊያደርግ ወረደ ይላል መጽሐፍ ቅዱስ። እና ሲያይ በጣም ነው የተደነቀው። ለመጀመሪያ ጊዜ የኢንጂነር ሙያ፣ የ building ሙያ ማለት ከሰይጣኑ ዓለም ጋር በፈጠሩት connection communication እግዚአብሔር ተኮር ያልሆነ ስማችንን እናስጠራ ነው ያሉት ወገኖች። እግዚአብሔር ብዙ ተባዙ ምድርን ሙሉ ነው ያለው። እነዚህ ሰዎች የእግዚአብሔርን እንትን ሀሳቡን ይቃወማሉ። ማለት ሳንበተን መሄድን መሙላትን አይፈልጉም። ስማቸውን ማስጠራት ነው የፈለጉት እና ከዲያብሎስ ዓለም የወሰዱት ጥበብ ነው እና የ building ጥበብ ትልቅ ህንፃ ሰሩ። ትልቅ ጥፋት ነው የሰሩት እና እግዚአብሔር አንዱ ከአንዱ ጋር እንዳይገናኝ፣ communicate እንዳያደርግ፣ እንዳይሰማሙ ድብልቅልቃቸውን ያወጣውና ቋንቋቸውን ደባለቀ ይላል። እስከ ዛሬ ድረስ ቋንቋ የዓለም ችግር ነው። በተለይ ኢትዮጵያ ውስጥ በጣም ብዙ ቋንቋ ነው ያለው። አንዱ ቋንቋ ተናጋሪ ሌላ ቋንቋ ተናጋሪ በጣም ይጠላል፣ በጣም oppose ያደርጋል። እና ቋንቋ የባቤል ውጤት ነው። ባቢሎን ማለት confusion ማለት ነው። አንዱ ከአንዱ ጋር የማይግባባበት እና ለእነዚህ ሁሉ ጥፋቶች ነው ጌታ ኢየሱስ የመጣው። እግዚአብሔር ምድርን ሲፈጥር ወገኖች ምድር ንጹሕ ነበረች፣ ምንም ኃጢአት የሌለበት ማለት ሰው በቆሻሻ ቤት አይኖርም አይደል? ሰይጣን ዓለምን ምድርን አቆሸሸ እንጂ ሞት የሌለበት፣ ሕመም የሌለበት፣ እርግማን የሌለበት፣ የእግዚአብሔር ሕልውና ያለበት ምድር ነበረ እግዚአብሔር የፈጠረው። የሰው ልጅ ግን ደካማ ነው ታውቃላችሁ። ከእግዚአብሔር ጋር communicate እንዲያደርግ በተሰጠው መንፈሳዊ ማንነቱ ከዲያብሎስ ጋር communicate አደረጉ። ሁልጊዜም ዲያብሎስን ይሰማሉ ሰዎች። ለምን እንደሆነ አላውቅም። የምንሰማው ትልቅ መንፈሳዊ አባታችን እግዚአብሔር እያለ ለምን እንደሆነ የሰው ልጅ በሩን ለአጋንንት ለክፉ ዓለም ይከፍታል ብዙ ጊዜ። ያ access ኡ የተሰጠን ሰው መንፈስ፣ ነፍስ፣ ስጋ ነው እና በመንፈሳችን መንፈሳዊውን ዓለም ነው connect የምናደርገው። ወገኖች ጥንቃቄ አድርጉ። በመንፈሳችሁ እግዚአብሔርን ተገናኙት። ብዙ ሰዎች ጠንቋይን ይገናኛሉ፣ communicate ያደርጋሉ ከጥንቆላ ዓለም ጋር፣ ከዲያብሎስ ዓለም ጋር፣ ከ mute ዓለም ጋር። Muti muti ይላሉ እዚህ ሀገር እና South Africa። እና ምድር ተበላሸች። የሰው ልጅ በሩን ለባዕድ አካል ለባዕድ መንፈስ ከፈተ። ምድር ቆሸሸች እና ያንን የቆሸሸችውን ምድር ሊያጠራ ነው፣ ከእንደገና ሊመልስ ነው ኢየሱስ ክርስቶስ የመጣው። ምን ሊመልስ ነው? ቅድም ብያቸዋለሁ፣ ሶስት ነገር። አንደኛ ገዢነታችንን ሊመልስ ነው ኢየሱስ የመጣው። በደንብ ያዙ። አዳምና ሔዋንን ግዙ ነው አይደል ያለው? ያንን ገዢነታችንን ሊመልስ ነው ኢየሱስ ክርስቶስ የመጣው። ሁለተኛ ደግሞ የሰው ልጅን ሲፈጥር አለቃ አድርጎ ነው፣ የዚህ ምድር አለቃ፣ አለቅነታችንን ሊመልስ ነው ኢየሱስ የመጣው። ወገኖችን ለሰው ልጅ ስልጣን ሰጥቶ ነው እግዚአብሔር የፈጠረ። ስልጣንን ሊመልስ ነው የመጣው። ትዝ ይላችኋል፣ ኢየሱስ ክርስቶስ ከሞተ ከተነሳ በኋላ አለቅነትና ስልጣናትን ገፎ ይላል እና እያዞረ አሳያቸው ይላል። ቁልፉን ወስዶ ማለት ነው። ወገኖቼ ሃሌሉያ። አለቅነት ሰይጣን ከሰው ልጆች የወሰደውን አለቅነት ኢየሱስ መልሶ ወሰደ። ስልጣንን መልሶ ወሰደ። ገዢነትን መልሶ ወሰደ። ኢየሱስ ክርስቶስ ሞቶ 3 ቀን የቆየው እኮ ስራ እየሰራ ነው። ታች ወርዶ እኮ ከነዚህ የተቀማብንን ትልቅ ምስጢር ትልቅ ስልጣናችንን እየመለሰ ነው ኢየሱስ የቆየውና በትንሣኤው ደግሞ ለኛ ሰጠን። ኢየሱስ ጌታ ነው ወገኖቼ። ተመልሶልናል። አለቅነት ተመልሶልናል። ገዢነት ተመልሶልናል። ስልጣን ተመልሶልናል። የእግዚአብሔር ልጆች መሆን ራሱ እኮ ስልጣን እኮ ነው ወገኖቼ። በቤቱ ያለው ነገር ሁሉ እኮ ስልጣኑ የአባት ስልጣን እኮ የልጅ እኮ ነው። የአባት የሆነው ሁሉ እኮ የልጅ ነው። ወገኖቼ በዚህ ምድር ስንኖር እንደ ባሪያ አይደለም የምንኖረው፣ እንደ እግዚአብሔር ልጅ ነው የምንኖረው። ስሙ የተባረከ ይሁን። ትዝ ይላችኋል፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗቸዋል። አስቀድሞም የወሰናቸው እነዛን ደግሞ ጠራቸው ይላል። የጠራቸው እነዛን ደግሞ አጸደቃቸው ይላል። ያጸደቃቸው እነዛን ደግሞ አከበራቸው ይላል። ወገኖቼ የክብር ዓለምን ውስጥ ላይ ነው ያለነው። እግዚአብሔር ሊያከብረን የእግዚአብሔር መጨረሻ ክብር ነው። ሃሌሉያ። ኢየሱስ ክብራችንን ነው መልሶ የሰጠን። ዋጅቶናል፣ ተዋጀን። ስሙ ይባረክ። እባካችሁ share አድርጉልኝ። እወዳችኋለሁ። ተባረኩልኝ።